ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ፣ ሰዓታችሁ እንዴት እያሳለፋችሁ ነው? በጥሩ ሁኔታ እያሳለፋችሁ ነው? በጣም ጎበዝ ልጆች፣ ባላችሁ ጊዜ ከኔ ጋር የምንሰራውን ስራዎች እየሰራችሁ ነው አይደለ? እንዴት ነው ጥሩ እውቀት አገኛችሁበት? በጣም ጎበዞች። ለወደፊት ደግሞ የራሳችሁን የተለያዩ የፈጠራ ችሎታዎችን ማዳበር እንድትችሉ ካሁኑ ከኔ ጋር የምንሰራቸውንም የራሳችሁንም የተለያዩ ፈጠራዎች በመስራት መለማመድ ይኖርባችኋል። እሺ ልጆችዬ? እሺ ልጆችዬ፣ ዛሬ አንድ ቆንጆ ስራ ይዤላችሁ እንደምመጣ ነግሬያችሁ ነበር አይደለ? እስኪ ማን ጎበዝ ልጅ ነው የሚያስታውሰኝ? በጣም ጎበዞች፣ ሁላችሁም ማስታወስ ችላችኋል። ዛሬ እንግዲህ እዚች ጋር እንደምታዩት በጣም ቆንጆ በወረቀት በቀላሉ የምትሰራ peacock ነው የምንሰራው። እሺ ልጆችዬ፣ peacock ታውቃላችሁ? Peacock በጣም የምታምር እንስሳ ናት አይደለ? በተለይ ደግሞ ላባዎቿን ስትዘረጋ ላባዎቿ በተለያዩ ቀለማት ያሸበረቁ ስለሆኑ እጅግ በጣም ማራኪዎች ናቸው። ዛሬ ታዲያ በቀላሉ ወረቀትን ተጠቅመን ልክ እንደዛ ክንፎቿን ዘርግታ ማለትም ላባዎቿን ዘርግታ ያለችውን እንድትመስል አድርገን እንደዚች ቆንጆዋን peacock እንሰራለን። ቆንጆዋን peacock ደግሞ ለመስራት ልጆችዬ የተለያየ ቀለም ያላቸው ወረቀቶች፣ ማጣበቂያ፣ እርሳስ፣ መቀስ ልጆችዬ ለምሳሌ እንደ chart ወረቀት ወይንም ደግሞ የክላሰር ወረቀት እና ትንሽ አነስ ያለች ካርቶን። አሁን ወደ ስራችን ልንሄድ ነው። እሺ ልጆች፣ በመጀመሪያ ወረቀታችንን እናዘጋጃለን። ቅድም እንደነገርኳችሁ የተለያየ ቀለም ያላቸው ወረቀቶች ስለሚያስፈልጉን በቅድሚያ ወረቀቶቻችንን ሙሉ ሙሉ ሳይሆን ግማሽ ግማሽ ክፍላቸውን እንድንጠቀም ሁሉንም ሁለት እኩል ቦታ እንደዚህ አድርገን በማጠፍና በመቁረጥ ግማሽ ክፍሎቻቸውን እናዘጋጃለን። እሺ ልጆች፣ በዚህ አይነት መንገድ እኩል በኩል ቆርጠን ልክ እንደዚህ አይነት መጠን ያላቸውን ወረቀቶች ካዘጋጀን በኋላ ስራ ለማቅለል ከፈለግን እነዚህን ይዘን እንደዚህ አድርገን እንይዝና እናጥፋቸዋለን። በትንሹ ከፈለግን በትንሹ፣ ሰፋ ባለውም ክፍል ከፈለግን ሰፋ ባለው ጎን ጋር እንደዚህ እናጥፋለን። እኩል እንዲሆንልን ለማድረግ ማለት ነው። ከዛም አንዱን ወረቀት ብቻ እንመርጥና ደግሞ እንደዚህ እኩል እናጥፋለን። ደግመንም እናጥፋለን። ጥፋቱ ብዙ እንዲሆንልን ወረቀታችን መታጠፍ የሚችልበት ድረስ እናጥፈዋለን። ከዛ ቀስ ብለን ያጠፍነውን ጥፋቱን ክፍል ከፈት እናደርጋለን። በዚህ አይነት መልኩ እንደዚህ ካረግን በኋላ አንዱን ወደፊት አንዱን ወደኋላ እያደረግን የታጠፈበትን ቅርጽ በመጠበቅ እናስተካክለዋለን። እሺ ልጆችዬ፣ በዚህ አይነት መልኩ ካጠፍን በኋላ ከዛ ቅርጹ እንዳይበላሽብን ቀስ ብለን እኩል አድርገን እናጥፈዋለን። ከዛም ልኬቱን እኩል መሆኑን ካረጋገጥን በኋላ በማጣበቂያችን ሳሳ አድርገን እንዲህ መሀሉን ማጣበቂያ ቀብተን እናጣብቀዋለን። ተመልከቱ ልጆችዬ፣ አጣብቀን እንደዚህ አይነት ቅርጽ ማግኘት ችለናል። ስለዚህ ቀሪዎቹንም ወረቀቶች ልክ እንደዚህ አድርገን እንሰራና እናዘጋጃለን ማለት ነው።
ልጆች ተመልከቱ። በዚህ አይነት መንገድ ያዘጋጀነውን ሶስቱንም ወረቀታችንን እንደዚህ አድርገን የምንሰራትን የ peacock ኳን ላባ ማዘጋጀት ችለናል። በመቀጠል ደግሞ ትንሽ ጠንከር ባለ ወረቀት የ peacock ኳን የፊት ቅርጽ እንሰራለን። እሺ ልጆች፣ በዚህ አይነት መንገድ የ peacock ኣችንን ቅርጽ ካዘጋጀን በኋላ የሳልነውን ስዕል ቅርጹን ተከትለን እንደዚህ አድርገን ቆንጆ አድርገን በቅርጽ እናወጣዋለን። እሺ ልጆች ተመልከቱ የ peacock ኳን ቅርጽ በፊትም በጀርባም በኩል በሁለቱም ገጽ ላይ የአይንና የአፏን ምልክት በደንብ አድርገን እንሰራለን። ስናያት በሁለቱም በኩል እኩል ሆኖ ወይም ተመሳሳይ ሆኖ እንዲታይልን ማለት ነው። በመቀጠል ደግሞ ቅድም ነግሬያችሁ ነበር አይደል? አነስ ያለ ካርቶን እንድታዘጋጁ። ካርቶናችንን ካዘጋጀን በኋላ ልጆችዬ ቅድሚያ የምንለጥፈው ላባዋን ነው። ላባዋን እንደዚህ አድርገን ካመቻቸን በኋላ የተወሰነ ክፍሉን እዚህ ጋር እንቆርጣለን፣ ለማጣበቅ እንዲመቸን ማለት ነው። በጣም በትንሹ ነው የምትቆርጡት። ከዛ ጠንከር ያለ ማጣበቂያ በማዘጋጀት ማጣበቂያው ጋር እንደዚህ አድርጋችሁ የመጀመሪያውን ቀለም ወረቀት በዚህ አይነት መልኩ ታጣብቃላችሁ። እሺ ልጆች ተመልከቱ። በዚህ አይነት መንገድ የሰራነውን የ peacock ኳን ላባ እንደዚህ አድርገን ካርቶናችን ላይ ለጥፈናል። በመቀጠል ደግሞ እዚህ ጋር የሰራናትን የ peacock ኳን ቅርጽ እዚህ ጋር ባለው ክፍሏ ላይ ማጣበቂያ ከፊትም ከኋላ እንቀባና እናጣብቃለን። ከዛ ትርፍ የመጣውን የካርቶኑን ክፍል ደግሞ ቆርጠን እናስተካክላለን ማለት ነው። አያችሁ ልጆችዬ፣ በዚህ አይነት መንገድ እንደዚህ አድርገን peacock ኣችንን ከተናታል። ከዛ እዚህ ጋር ትርፍ የመጣ ብዙ የካርቶናችን ክፍል ስላለ እሱን ቀስ ብለን እንዳይታይ አድርገን ቆርጠን እናወጣዋለን። እሺ ልጆች እስኪ ተመልከቷት። በጣም የምታምር peacock አይደል? በቀላሉ ወረቀትንና ጠንከር ያለ ወረቀትን ካርቶንን ተጠቅመን እንደዚች የምታምር ክንፏን የዘረጋች ላባዎቿን የዘረጋች በጣም የሚያማምሩ ብዙ ቀለማት ያላትን peacock በቀላሉ በወረቀት እንዲህ መስራት ችለናል። እችን ወስደን ጠረጴዛችን ላይ ብናደርጋት፣ የተለያየ ቦታ ብናስቀምጣት እንዲሁ ስትታይ ስለምታምር ለቤታችን ለምንፈልገው ቦታችን ድምቀት ትሆንልናለች፣ ታሳምርልናለች ማለት ነው። ቆንጆ ናት አይደል ልጆችዬ? ሁላችሁም እንደወደዳችኋት በየቤታችሁም እየሰራችኋት እንደሆነ አልጠራጠርም። እሺ ልጆችዬ፣ በሚቀጥለው ጊዜ ስንገናኝ ደግሞ የእጆቻችንን ጣቶች አስደግፈን ቅርጹን በመሳል እና በቅርጽ ቆርጦ በማውጣት የሚሰሩ የተለያዩ አይነት የእንስሳት ቅርጾች አሉ። ስለዚህ በሚቀጥለው ጊዜ የምንሰራው እሱን ስለሆነ በዋነኛነት በአካባቢያችሁ የምታገኙትን ወረቀት ወይንም ደግሞ ቀለም ያለውን ወረቀት እንዲሁም መቀስ ታዘጋጃላችሁ እና ደግሞ ማርከር ማግኘት የምትችሉ ከሆነ አሁን የነገርኳችሁን ነገሮች አዘጋጅታችሁ ዛሬ የሰራነውንም ስራ በየቤታችሁ እየሰራችሁ ጠብቁኛላችሁ አይደል? በጣም ጎበዝ ልጆች። እስከዛው ድረስ ሁል ጊዜ እንደምላችሁ ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ፣ ለወላጆቻችሁም ታዛዥ ልጆች ሁኑ። እሺ፣ በጣም ጎበዞች። በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።